ሰሜን ቡካሬስት ይገኛል። የከተማዋ ነዋሪዎች እንደ አንድ የመንግሥት ሕንፃ ይቆጥሩታል። ውስጡን ለቄስ ብለው ቸል ያሉት ሕንፃ ግን በፖላንድ መንግሥት የዳቦ ስም የተያዘ የሲአይኤ እስር ቤት ነው። ፖላንድ ውስጥ ሲአይኤ እስር ቤት አለው የሚለውን ሐቅ የካደ አልነበረም። የት ነው ያለው የሚለውን ነገር ብቻ ብዙ ሰው አላወቀውም። አሶሺየትድ ፕሬስ እና የጀርመኑ ኤአርዲ ቴሌቪዥን የጋራ ምርመራ ሲያደርጉ ግን ቦታውን ዓለም አየው። ይህ ስፍራ አሜሪካ ተፈላጊ አሸባሪዎችን ከታ የምትደልቅበት ነው። ካሊድ ሼክ መሐመድን ብዙ ሰው በመስከረም አንዱ የሽብር ጥቃት አቀናባሪነት ያውቀዋል። የቡካሬስቱ እስር ቤት ካሊድን የመሰሉ ሰዎችን አስሯል። ታሳሪዎቹ የሚሰግዱበት ቦታ ቢመቻችላቸውም በሲአይኤ መርማሪዎች መፈተናቸው አልቀረም። በዚያ ያሉት ሁሉ በስፍራው አይቆዩም። ቦታውን ለቀው ግዙፉ ማጎሪያ ጓንታናሞ ቤይ ያመራሉ። የዚያ እስር ቤት ነገር እንደ አውሮፓውያን አቆጣጠር በ2006 ቢያከትምለትም ሲአይኤ በአውሮፓ ምድር የሚስጥር እስር ቤት ይዞ መክረሙ ሲያነጋግር ዘልቋል። ከመስከረም አንዱ የሽብር ጥቃት ያገገመው ሲአይኤ የኢራቁ ወረራ ያፈራረሳት ሀገር የምታፈልቃቸውን ሽብርተኞች ማደን የሁልጊዜም ስራው ሆነ። ቋንቋው፣ ምግቡ፣ መጠጡ፣ ስብሰባው ላይ ሁሉ የጸረ ሽብር ዘመቻ የሚለው ኃይለ ቃል ይለጠፋል። ሲአይኤ በዚህ መሃል ሌሎች ግዙፍ ሀገራዊ ስጋቶችን አላየም የሚለው ትችት ብቅ ያለው ዘግይቶ ነበር። የኦባማ መንግስት ከዘገየም ቢሆን መካከለኛው ምስራቅ ላይ ተቸክለን የእስያ ፓሲፊክ እያመለጠን ነው አለ። ትራምፕና ባይደን በደንብ አካባቢውን መመልከት ቻሉ። አሁን ሲአይኤ ትኩረትህን ሰብሰብ አድርገህ አንድ ግዙፍ ሀገር ተመልከት ተብሏል። ስሟም ቻይና መባሉ በደማቁ ተነግሮታል። የአንደኛው መዝገብ ተዘግቷል። ለአንድ ትውልድ የሚጠጋ ጊዜ ሲፈለግ የነበረው ሰው በአየር ጥቃቱ ሞቷል። አልቃይዳም በ11 ዓመታት ውስጥ ሁለተኛውን መሪውን በዲሞክራቶቹ መሪዎች አጥቷል። ቢንላደን፣ አልዘዋሪ ተከታትለው አልፈዋል። ይህ ከሆነ ከቀናት በኋላ የሲአይኤ ከፍተኛ ባለሥልጣናት ለጥብቅ ምስጢራዊ ስብሰባ ተቀመጡ። እንደ አሶሺየትድ ፕሬስ ዘገባ ሰብሳቢው ዴቪድ ኮሄን ናቸው። ኮሄን 75 ዓመቱን የደፈነው አዛውንቱ የስለላ ድርጅት ሲአይኤ ምክትል ዳይሬክተር ናቸው። ኮሄን የሰበሰቡት የጸረ ሽብር ማዕከል ኃላፊዎችን ነው። ምክትል ዳይሬክተሩ እንዲህ አሉ። አልቃይዳን ጨምሮ ያሉ የሽብር ቡድኖች አሁንም ትኩረታችን ውስጥ ይገባሉ። ግን ዋና የተቋማችን ገንዘብና ኃይል ትኩረቱን ወደ ቻይና ያደርጋል። የኮሄን ንግግር ድንገት የመጣ ክስተት አይደለም። የሲአይኤ ሰው ቻይና የሚለውን ስም በአእምሮ ከተነቀሰ ከርሟል። ቻይና ትኩረት፣ ቻይና ሐሳብ፣ ቻይና ድርጊት ፈላጊ ሀገር ሆናለች። የባይደን አስተዳደርም አሁን መፈታተሽ የሚፈልገው፣ ከጥግ እስከ ጥግ ማወቅ የሚፈልገው ስለ ምስራቋ ሀገር ነው። በየዕለቱ በፕሬዝዳንቱ የደህንነት ሪፖርት ላይ ቤጂንግ ይሉት ስም ደምቆ ተደጋግሞ እንዲጻፍ ይጠበቃል። የቻይና ልማት ባንክ 60 ቢሊዮን ዶላር መድቤያለሁ ያለው በ2021 ነው። ባንኩ ያዘጋጀው ይህ የብድር መጠን የሚጠብቀው ደግሞ በቴክኖሎጂ የረቀቁ፣ በፈጠራ የላቁ ስራዎችን ይዘው ከተፍ ለሚሉት ነው። ብድሩ ለ1,000 ተቋማት ተቀምጧል። የኮምፒውተር ልብና ኩላሊት ለሆነው ማይክሮቺፕ ልማት ደግሞ 30 ቢሊዮን ዶላር ገንዘብ ተሰባስቧል። ቻይና ለተከታታይ ዓመታት በየዓመቱ ከ2% ያላነሰ ዓመታዊ ምርቷን ያህል ለምርምር መዋል ከጀመረች ቆይታለች። በግልና የመንግሥት ተቋማት ይህ አሃዝ ወደ 6 እንዲያድግም እየተሰራ ነው። ቻይኒት በኳንተም ሳይንስ ረቃለች። ቤጂንግ በሰው ሰራሽ ማስተዋል artificial intelligence ፊትፊቱን እያየች ነው። እጅግ ዘመናዊ የጦር መርከቦችና ጀቶችን መገንባትና መታጠቅ ተያይዛለች። አያያዟ ልክ እንደ ቀዝቃዛው የዓለም ጦርነት ለአሜሪካ ሁለንተናዊ ተገዳዳሪ መሆን ይመስላል። የአሜሪካ ስጋት ይህ ነው። በሌላ ቋንቋ የሲአይኤ ስጋትም ይህ ሆነ። ወርሃ ጥቅምት ላይ ሲአይኤ ሁለት ክፍሎችን አቋቁሟል። የመጀመሪያው በአዳዲስ ቴክኖሎጂ ዓለም የት ደርሷል የሚለውን የሚያጠና የሚሰልል ክፍል ሲሆን፣ ሁለተኛው ደግሞ ቻይናን ከነሙሉ ነገሯ የሚከታተል ክፍል ነው። ዛሬ በርካታ የሲአይኤ ሰራተኞች የቻይናውን ማንዳሪን ቋንቋ እያጠኑ ነው። አዳዲስ የቻይና አፍ ተናጋሪዎችን ለመቅጠርም ውጣ ውረዱን ሊቀንሱ አስበዋል። የቻይና ተልዕኮ ማዕከል የተሰኘው ይህ ክፍል በሲአይኤ ውስጥ ካሉ ክፍሎች ከፍተኛ በጀት እንዲመደብለትም በሀገሬው የምክር ቤት አባላት እየተወተወተ ነው። የኮሎራዶው ተወካይ ጄሰን ክሮው በአፍጋኒስታንና ኢራቅ ያገለገሉ ወታደር ናቸው። የትላንቱ ወታደር የዛሬው ሕግ አውጪ ትኩረት ለቻይና ለምን እንደሚያስፈልግ ሲያስረዱ፣ ሽብርተኞች የአሜሪካውያንን የኑሮ መንገድ ሊቀይሱ አይችሉም፣ ቻይና ግን ልታደርገው አቅም አላት። የሩሲያ ዩክሬን ጦርነት ደግሞ ሲአይኤን ብዙ አስተምሮታል። የመጀመሪያው ግዙፍ ሀገራት ግዙፍ ችግሮችን ይዘው እንደሚመጡ ተረድቷል። ሌላው ትምህርት የቀውስ መፈጠርን መተንበይ ይመለከታል። ሲአይኤ ዛሬ ላይ ኮራ ብሎ የሚያወራበትም ጉዳይ ነው ይሄ። ሩሲያ ዩክሬንን ትወራለች የሚለውን የሲአይኤ ትንበያ የአሜሪካ ሰዎች ለአቻ ተቋማት አድርሰውት ኖሯል። ብዙዎች ግን በተለመደው የተጋነነ አሜሪካዊ ግምት የተቀባባ ነው ሲሉ አጣጣሉት። የሳዳም መንግስትም እኮ የጅምላ ጨራሽ መሳሪያ አለው ብላችሁን ነበር ብለው ተሳለቁ። የካቲት ጦርነቱን ሲያሳይ ሲአይኤዎች ኮራ ብለው ታይተውበታል፣ ታብየውበታል። ጦርነቱን እየተከታተለም ሩሲያ ቀመስ መረጃዎችን በድብቅ ሳይሆን በይፋ በማውጣት የስለላውን ዓለም የስነ ልቦና ጦርነት በበላይነት ለመምራት ሲአይኤ ሞክሯል። ሲአይኤ አሁን ቻይና ቻይና እያለ ነው። የቻይናው ግን ይለያል። በሁሉ ዘርፍ አዳጊ ተመንዳጊ የሆነችን ሀገር መሰለል፣ በዚህም ተገቢውን መረጃ መሰብሰብ ረጅም ዘመንን ይፈልጋል። ቡካሬስት ውስጥ በሚገኝ እስር ቤት ሽብርተኞችን አድኖ ከማሰር የዘለለ ከፍ ያለ ስራ ይጠይቃል።